በደብረ ብርሃን ከተማ በኢንቨስትመንት ስም ታጥረው ለረጅም ዓመታት ሳይለሙ የተቀመጡ ቦታዎች በህብረተሰቡ ዘንድ ቅሬታ አስነስተዋል። የከተማው አስተዳደር ክትትል በማድረግ ማህበረሰቡን ተጠቃሚ ባደረገ መልኩ ወደ ልማት እንዲገቡም ያነጋገርናቸው የከተማዋ ነዋሪዎች ተናግረዋል። ሪፖርተራችን በረከት የሺዋስ ነዋሪዎቹን አነጋግሯቸዋል።
ታጥረው የተቀመጡ ቦታዎች መፍትሄ ሊያገኙ ይገባል። ለምሳሌ በብዙ ሺህ ይሄ ደብረ ብርሃን area ላይ የቦታ ችግር የለበትም። ብዙ ሺህ ሄክታር ታጥሮ የተቀመጠ አለ። ያ ወደ ልማት ቢገባ እና ፈጥኖ ወደ ኢንቨስትመንት ቢገባ፣ ባለሀብቱ ቢገባና ወጣቶቻችንም ከዛ ኢንቨስትመንት ላይ አግባባዊ የሆነ ጥቅም የስራ እድል ተፈጥሮላቸው ቢጠቀሙ መልካም ነው ብዬ አስባለሁኝ። ፍትሐዊ የሆነ የስራ ትስስር ቢፈጠርም ጥሩ ነው። እነዚህ ከማህበራቶች ጋራ ቢኖር ጥሩ ነው ብዬ አስባለሁኝ። እና ይሄ ታጥሮ የተቀመጠ ቦታ የከተማ አስተዳደሩ ዝም ብሎ በቸልተኝነት ሊያስተውለው አይገባም የሚል እምነት አለኝ።
እጅግ በጣም እጅግ በጣም በበፊት ታጥረው ባለቤትነታቸው እንደውም የማን እንደሆኑም ጭምር የማይታወቅ በዝርዝር ከነቦታዎቹ ልነግር እችላለሁ። በሊቼ በኩል ልክ ከአርሴማ ቤተክርስቲያን ፊት ለፊት፣ ከአርሴማ ቤተክርስቲያን አለፍ ብሎ በጣም ሰፋፊ እርሻዎች በአንሳስ ማርያም በኩል፣ በዳሽን ቢራ በኩል፣ በዚህ በሲኪና ዱቄት ፋብሪካ ኢንዱስትሪያል ፓርክ አካባቢ፣ በዚህ ልደታ አካባቢ ባለቤትነቱ የማን እንደሆነ ወደ 5 ዓመት 6 ዓመት፣ በአርሴማ በኩል ያለው አሁን 10 ዓመት ሊሆነው ነው። መሰረተ ድንጋይ ተቀምጧል። ማንም እስካሁን አስተዋሽ የለውም። ምን ሆኗል? የቆሻሻ ማጠራቀሚያ፣ የሌባ መደበቂያ እንደዚህ እንደዚህ ሆነው ቁጭ ብሏል። እዚህ ላይ ያለው የወጣቱ ስሜት ስጡን፣ እናልማው፣ ተደራጅተን እንስራ፣ እንነግድበት፣ ወይም መኖሪያ ቤት ቦታ የሚሆነውን ቤት ሰርተን እንኑር እያለ ነው ወጣቱ። የሚያዳምጠው የለም። በኔትወርክ የመጣ ነው ያ ቦታ። የፌዴራሉ አመራር እስከዚህ ድረስ ስር ሰዶ ከተሞች ላይ ያሉ ቦታዎችን፣ ወሳኝ ወሳኝ ቦታዎችን ወጣቱ ተጠቃሚ እንዳይሆን ስር ሰዶ ይዟቸዋል። ይሄ ወጣት ታዲያ ምን ይሁን? የት ይሂድ? ሌላ ሀገር አለው፣ ሱዳን ይሂድ፣ አይሰደድ፣ ምን ይሁን? መግቢያ እኮ ነው ያጣው ይሄ ወጣት።
ወጣቱ እውነት ነው፣ ግልጽ ነው። የት ነው የሚውል? ጫት ቤት ነው። እስኪ ወደዚህ ገባ ብለህ ብታይ በቃ ጫት ቤት ቁጭ ብሎ ነው የምታገኘው። ለምን የሚያሰራው ጠፋ። ቦታው ባለቤቱ ባልታወቀ እየታጠሩ ተቀምጠዋል። ስለዚህ እንደኔ የምለው አሁን ይሄንን ትኩረት አድርጎ መንግስትም ቢሆን ወይም የሚመለከተው አካል በቃ ያን ቦታ ለሚመለከተው አካል ይስጥ። ስንት ተርቦ የተቀመጠ ወጣት አለ፣ በሱስ ተጠምዶ የተቀመጠ። ይሄኛው ደግሞ ድራቢ የሚያምረውን ትቶ ይሄኛውን አካል በደንብ እነሱም ስለሚያውቁት ነው። አሁን እኛ ምን አናውቀውም። ስራ አጦችን ማየትና እኛም እዛ ገጠር ነው የምንዞረው። እነሱን ከማየት ውጭ ይሄን ገባ ብለን አናውቀውም። እነሱ ግን ያውቁታል። ይሄንን ነገር እስከ መቼ ነው? ይሄንን በራሳቸው አእምሯቸውን ነክቷቸው፣ አእምሯቸውን ቆጭቷቸው ይሄንን ሀሳብ ወጣቶች ለሚመለከተው አካል አስተላልፈው በቃ አገራችንን በጋራ እናልማ የሚል ሀሳብ ነው ያለኝ። ምክንያቱም እዛ ተቀምጦ አሁን ቅድም ሲናገር ነበር እሱ በጣም ጥልቅ ግንዛቤ ያለው ዙሪያው አካባቢው ያ ባለቤት የሌለ ቦታ ዝም ብሎ ተቀምጦ ምን ይሰራል? ግን ይሄ ተቀምጦ የሚውል ወጣት ቢያለማበት፣ ተደራጅቶ የሆነ ነገር ቢከፍትበት ግን አገርም ያለማል፣ ራሱን ጠቅሞ ሌላም ሰው ይጠቅማል ማለት ነው። ስለዚህ በዚህ መንገድ የሚስተካከልበት ሀሳብ ቢኖር እንደኔ ደስ ይለኛል።
በጣም በብዙ ቦታ አጥር እየታጠረ ያንን ይዞ ያለው ቀበሌ ወይንም ከተማ አስተዳደሩ ያንን ቦታ ወይ ለወጣት ወይ ለተለያየ ነገር መሰጠት ሲገባው ማልማት መልማት ሲችል በጣም ብዙ ቦታ ሳር የሚሸጥበት አጋጣሚ አለ። ሳር በአመት አንዴ ማለት ነው። በአመት አንዴ ጠብቆ ከተማ አስተዳደሩ ይሁን ብቻ የሚመለከተው አካል ሳር እየሸጠ የሚያስቀምጠው ቦታ አለ። እኔ የማውቀው በውል ማለት ነው። በውል ብዙ ቦታዎች አሉ። በልማት ስሙ ተወስዶ ሳር እየተሸጠ የሚጠቀሙበት አለ። በጣም ብዙ አመት ታጥረው የተቀመጡ አሉ። ግን ለምንም ሲውሉ አይተናቸው አናውቅም። ጭራሹ አሉ እስካሁንም ድረስ ማለት ነው።
ታጥረው የተቀመጡ በጣም ብዙ ቦታዎች አሉ። ነገር ግን እነዛ ቦታዎች ለወጣቱ በጣም ብዙ የስራ እድል ሊፈጥሩ ይችላሉ። ግን እነዛ ግማሾቹ በመንግስት እጅ ነው ያሉት፣ ግማሾቹ በባለ ሀብት እጅ ነው ያሉት። ያንን የከተማ አስተዳደሩ ምን አይነት መፍትሄ ሊሰጥ እንደተዘጋጀ አላቅም። በጣም ብዙ ቦታዎች ነው ያሉት። ግማሹ ሳር አብቅሎበታል፣ ግማሹ እንደዚሁ ተከልሎ በጣም ብዙ ሰፊ መሬቶች አሉ። Even በፋብሪካ ደረጃ እዚህ አለ ወደ አርሴማ ጋ ለምሳሌ በጣም ብዙ ዓመት የተዘጋ አለ። የማርና ሰም ፋብሪካ ለረጅም ጊዜ ተዘግቷል። ምንም አይነት እስካሁን እንቅስቃሴ የለበትም። ቀጥሎ ከቻይና ካምፕ ጎን አለ። ለረጅም ጊዜ እሱም የተዘጋ ፋብሪካ ነው። ምንም አይነት ነገር ድሮ መንገድ ስራ በነበረበት ሰዓት ቻይናዎች የከለሉት ቦታ ነበረ። ግማሹን plywood ፋብሪካ፣ ችቡድ ፋብሪካ ግማሹን ይዞታል። ግማሹ ግን እስካሁን እንደዚሁ እንደተከለለ ነው አሉ። ውስጥ ውስጡን በመኖሪያ አካባቢዎች ውስጥ ውስጡን አሉ፣ ዝም ብለው ተይዘው የተቀመጡ ማለት ነው። እነዚህን እንግዲህ ተከልለው ያሉ ለኢንዱስትሪ ወይም ደግሞ ለመሰረተ ልማት የሚሆኑትን ወጣቱ እነዛን ቦታዎች የስራ እድል ተፈጥሮለት እነዛ ላይ ወጣቱ የስራ እድል እንዲፈጥርና እንዲፈጠርለት፣ ሌላው ደግሞ እንደዚህ በየቤቶች ስር ተከልለው ያሉ ብዙ ከተማችን ላይ ብዙ አቅመ ደካማ ሰዎች አሉ። ለነዛ የከተማው አስተዳደር ለነዛ የሆነ መፍትሄ አድርጎ ለአቅመ ደካሞች ማረፊያ ቦታ ቢሆን አሪፍ ነው ነው የምለው።
የደብረ ብርሃን ከተማ ከንቲባ በበኩላቸው የከተማው አስተዳደር ያለ ልማት ታጥረው የተቀመጡ ቦታዎችን በመለየት የአካባቢውን ሕዝብ ተጠቃሚ ባደረገ መልኩ እንዲለሙ እንቅስቃሴ መጀመሩን ገልጿል።
በየትኛው ዓመተ ምህረት ምን እንደተሰጡ መረጃዎች አሉ። ከ1998 ጀምሮ ማለት ነው። የትኞቹ ስራ ውስጥ ገብተዋል፣ የትኞቹ አልገቡ የሚሉትንም ጀምረናል። አሁን ትልቁ ኢንቨስትመንት መስጠት የተጀመረው ትልልቅ ቁጥር ብለን የምናስበው almost ላለፉት 3 ዓመታት ነው። 2009፣ 2010 እና 2011 ትልልቅ ቁጥር የምንለው። አሁን 2009 ላይ ብንመለከት 61 ሰጥተናል። 61 ሰጥተን 61ዱም ወደ ስራ አልገቡም። አንዳንዶቹ አጥር እንደዚህ የማስመሰል ስራዎች ሰርተዋል። በዛን ወቅት የነበረባቸው ችግር ምንድነው? ያው 30% ባለሀብቱ ነው የሚቆጥበው፣ 70% ደግሞ የልማት ባንክ ይሰጣል ይባላል። ልማት ባንክ ላይ ያለው ዕዳ ግን በጣም ከባድ፣ እንዲህ በቀላሉ የአካባቢያችን በተለይ ደግሞ አማራው ጋር ያለው ከልማት ባንክ ብድር የማግኘት እድሉ በጣም በጣም ከባድ ስለሆነ ይህን እንግዲህ ብዙ ጊዜ ስንጠይቃቸው የሚያነሱት challenge ይሄ ነው። ከመንግስት በኩል ያለው ነገር ዛሬ ላይ ያ ነገር አለ ብዬ ላላነሳ እችላለሁ። ምክንያቱም almost ሰው እየገባ ወደ ስራ እየገባ ነው ያለውና ግን እኛ ደግሞ ከመሬት አኳያ የራሳችን ውለታ አለን። ምንም ይሁን ምንም፣ ምክንያቱ እሱ የራሱ ጉዳይ እንደሆነ፣ በእኛ በኩል ግን መሬት ከሰጠን ውለታው ታውለናል። በዛ ልክ ማልማት አለበት። እዚህ አካባቢ ላይ ያሉትን 2010 ላይ ያሉት አሁን 2010 አንዳንዱ አቅሙ ያለው በራሱ ሰርቶ ገንብቶ ማምረት ይጀምራል 2010 ላይ። At the same time ደግሞ ወደ ኋላ ደግሞ ስንመለስ 2007 ላይ ሰተኑ ያልገባል እና እኛ ምን አደረግን? ምንም ይኖር ምክንያት ምንም ፈጥኖ ወደ ልማት መገባት ስላለበት፣ ሰው ደግሞ የመሬት ፍላጎት ሰፊ እየሆነ እየመጣ ስለሆነ ያለው የግድ ምን ማድረግ አለብን? የወጣቶችን የህብረተሰቡን ታሳቢ አድርገን አሁን አርሶ አደሩን ብናነሳ ያ መሬት 2 ዓመት ሲቆይበት ባናፈናቅለው ኖሮ ያን የ2 ዓመት መሬት ወደ እህል ብናመጣው አርሶ አደሩ ብቻ ሳይሆን የሚጠቀመው ሀገርም ይጠቀማል። ምክንያቱም አድሯል መሬቱ መጠቀም እየቻልን ማለት ነውና እንደነዚህ ያሉትን ጭምር ታሳቢ አድርገን አሁን በለውጥ ውስጥ ሆነን ቅድም ባልኩት አግባብ ሰፋ ያሉ ቁጥሮችን ጭምር ወደ መሬት ባንክ አስገብተን እሱን ደግሞ እየሰጠን ያለንበት አግባብ አለና ይሄ commitment ኣችንና ትክክለኛዋን ደብረ ብርሃን እያንዳንዱ መሬቶች ስራ ላይ መዋል እንዳለባቸው፣ ያው እንግዲህ እዚህ ብልሽቱ ላይ ቀደም ብለን ያሉት ህዝቡ የሚያነሳቸው ወጣቱ የሚያነሳቸው ናቸው። ትልቁ ነገር አሁን እያስተካከልን ነው ወይ ነው፣ አሁን በትክክለኛው መንገድ ላይ ነን ወይ? እሱን ሳስበው የሚቀር ነገር ቢኖርም አሁን ብዙ ነገሮች ልናነሳ እንችላለን በጉድለት፣ እሱ እንዳለ ሆኖ ህብረተሰቡ የሚሰጠው አስተያየት ግን ለኢንዱስትሪ ከጊዜ ወደ ጊዜ እያደገ ነው። አሁን ወጣቱ ቀደም ባለው ጊዜ ውስጥ ለኢንዱስትሪ አያነሳም። ሊያነሳ የሚችለው ወይ ስለ ኮንቴነር ነው፣ ሊያነሳ የሚችለው ወይ ስለ shed ነው ምናምን ጥቃቅን ነገር ነው። ኢንዱስትሪ የኔ ነው የሚል sense ይዞ አይሞግትም። አሁን ግን ይሄ እየገባው ነው ያለው። ከሞገተም የትኛውም ሀገር መለወጥ የሚችለው በኢንዱስትሪ ነው። ስለዚህ ኢንዱስትሪ አካባቢ ላይ ስራ እድል አልፈጠርንም፣ ኢንዱስትሪ አካባቢ መሬታችን ሰጥ አልተጠቀምንም ብሎ ቢያነሳ ይሄን ነው እኛ የምንፈልገው። ሲሞግተን የእኛም mind ኢንዱስትሪ ላይ ይሆናል። በእርግጠኝነት ደግሞ ሁሉም ሰው መለወጥ ይችላል ብለን እናስባለን። ባለሀብቱም እኛ push እናደርጋለን ስራ እድል እንዲፈጥርም ጭምርና አሁን እንግዲህ በእግዚአብሔር ፍቃድ ጥሩ ነገሮች አሉን ብለን እናስባለን። አሁንም ወጣቱ ግን መሞገቱን መቀጠል አለበት። አሁንም መጠየቁን መቀጠል አለበት። ሲያተጋን ደግሞ እኛም እንሰራለን ብለን ስለምናስብ ማለት ነው።